ሕፃን ልጅን አስሮ አባትን ለመያዝ የሚሞክር መንግስት አሁንም ቤተሰብን እያሳደደ የሚፈልገውን ለማሰር እየሞከረ ነው። ይህ ቤተሰብ የካፒቴን ማስረሻ ሰጤ ቤተሰብ ነው። ኢትዮጵያውያን አብዝተው ተስፋ ያደረጉበት የህዳሴው ግድብ ሶስተኛ ዙር ሙሌት መቼ ይጀመራል? በዝርዝር እንመለከተዋለን። በኦሮሚያ ክልል ንጹሐን በገበያ ቦታ ተገሏል። መንግስት አስታግሼዋለሁ፣ ካሁን በኋላ ስጋት አይደለም ያለው ኦነግ ሸኔ በራሱ በመንግስት የድርጊቱ ፈጻሚ ነው ተብሏል። ይህ ቃራሚ ሚዲያ ነው። በየዕለቱ በየሰዓቱ የሚወጡ መረጃዎች እንዲደርሷችሁ subscribe ያድርጉ። እናመሰግናለን። አሁን መረጃዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ኢትዮጵያውያን አብዝተው ተስፋ ያደረጉበት የታላቁ የህዳሴ ግድብ ሶስተኛ ዙር ሙሌት ከመጪው ሐምሌ ወር አንስቶ መከናወን እንደሚጀምር አንድ ስማቸው እንዲገለጽ ያልወደዱ የግድቡ ከፍተኛ የስራ ኃላፊ ገልጸዋል። ከክረምቱ መግባት ጋር ተያይዞ ወደ ግድቡ የሚፈሰው የውሃ መጠን ከሰኔ አጋማሽ ጀምሮ ከፍ እያለ ከሄደ በኋላ ወደ ግድቡ የሚገባውን ውሃ በመያዝ በሐምሌ ወር ሙሌቱ ይጀመራልም ብለዋል ኃላፊው። በዚህም ዓመት ወደ ግድቡ እንዲገባ የሚጠበቀውን የውሃ መጠን ለመያዝ የግድቡን ቁመት የመጨመር ስራ እየተከናወነ መሆኑንም ገልጿል። የውሃ ሙሌቱ ሲጀመር የግድቡ ቁመት በሚፈለገው መጠን እንደሚደርስም አስረድተዋል። ባለፈው ዓመት ሁለተኛ ዙር የውሃ ሙሌት በሰኔ ወር መጨረሻ ሲጀመር በነሐሴ ወር አጋማሽ እንደሚጠናቀቅ ተነግሮ የነበረ ቢሆንም በዓመቱ በነበረው ከፍተኛ መጠን ያለፈ የዝናብ ፍሰት የተነሳም መጠናቀቁ የተበሰረው ሐምሌ 12 ቀን 2013 ዓ.ም እንደነበረም ይታወሳል። አማራ ክልል ሕፃን ልጅን በመያዣነት ይዞ አባትን ለማሰር ጥረት የሚያደርገው የክልሉ መንግስት አሁንም በዚሁ ድርጊቱ ቀጥሎበታል ተብሏል። የማስረሻ ሰጤ ወንድም በመያዣነት ተይዞ እየተሰቃየ መሆኑም ተገልጿል። ስድስት የማስረሻ ሰጤ ቤተሰቦች እየተሳደዱና ከፊሎቹ ደግሞ በእስር ቤት እየተሰቃዩ ናቸው። የማስረሻ ሰጤ ወንድም በመያዣነት ተይዞ እየተሰቃየ መሆኑን ተገልጿል። በተጨማሪም የአቶ ሰጤ ቤተሰቦች ትናንትና የማስረሻን ወንድም ለመጠየቅ ሄደው በመጡበት ታፍነው ቀርቷል። የመቶ አለቃ ማስረሻ ሰጤን አባት ለመያዝ እየፈለጓቸው እንደሆነም ቤተሰቦቻቸው ተናግሯል። እህቱንም በአሁኑ ሰዓት እያሳደዷት እንደሆነም ታውቋል። በአጠቃላይ ስድስት የማስረሻ ሰጤ ቤተሰቦች እየተሳደዱ እንዲሁም ከፊሎቹ ደግሞ በእስር ቤት እየተሰቃዩ መሆናቸው ተሰምቷል። ባሳለፍነው ረቡዕ ዕለት በመያዣነት እስር ቤት የገባው ወንድሙ ቢተው ሰጤ ከፍተኛ የሆነ የሰብአዊ መብት ጥሰቶችም ተፈጽመውበታል። እስር ቤት ቢተው ሰጤን ለመጠየቅ የተጓዙ ሁለት ጎረቤቶቹም በሄዱበት ተይዘው ታስረው እየተንገላቱ መሆኑም ታውቋል። ኦሮሚያ ክልል በንጹሐን ገበያተኞች ላይ በተፈጸመ ጥቃት በርካቶች ተገድሏል። በቡርጂ ልዩ ወረዳ በሶማያ ቡርጂ ገበያ ለመሸጥ በወጡ ንጹሐን ዜጎች ላይ በተፈጸመ አሰቃቂ ጥቃት የዘጠኝ ሰዎች ሕይወት ማለፉን በኦሮሚያ ክልል የምዕራብ ጉጂ ሱሩቡርጉዳ ወረዳም አስታውቋል። ጥቃቱ የተፈጸመባቸው ሰዎች ገበያተኞች እንደሆኑና ወደ ቡርጂ ከተማ በመጓዝ ላይ እያለ የዚህን አገር ሰላም መረጋጋት በማይወዱት፣ የሁለቱን ሕዝቦች አንድነት በማይፈልጉት ባሏቸው ሰዎች መፈጸሙን ወረዳው አስታውቋል። በጥቃቱ እስካሁን ሕይወታቸው እንዳለፈ ከተገለጸው ዘጠኝ ሰዎች በተጨማሪም በ21 ሰዎች ላይ ከፍተኛ ጉዳት ደርሶ በቡሌ ሆራ ሆስፒታል እንዲሁም በሶርቲ ጤና ጣቢያ ሕክምና እየተደረገላቸውም ይገኛል ተብሏል። ወረዳው በዚህ ጭካኔ በተሞላበት መልኩ ሕዝባችን ላይ በተፈጸመው ድርጊት ላይ የተሳተፉ ግለሰቦች በፍጥነት ተጣርተው በሕግ ሊጠየቁ ይገባል ያለ ሲሆን፣ ህዝቡም ጉዳዩን በማስተዋልና በመረጋጋት እንዲከታተልና የሕግ የበላይነት እንዲከበር የበኩሉን እንዲወጣም ተጠይቋል። የቡርጂ ልዩ ወረዳ ባወጣው የሐዘን መግለጫ ጥቃቱ መፈጸሙን ገልጿል። የሸኔ ኦነግና የአጀንዳቸው ተሸካሚዎች አገራችንን የመበታተን አጀንዳ አንግበው በህዝባችን መካከል ጥርጣሬ እንዲፈጠር በአዋሳኝ አካባቢዎች በቡርጂ አርሶ አደሮች እንዲሁም ሰላማዊ የጉጂ አርብቶ አደሮች ላይ በተደጋጋሚ ጥቃት ቢያደርሱም ሰላም ወዳዱ ህዝባችን እስካሁን ሰላሙን ጠብቆ ቆይቷል ሲል መግለጫው ይጠቅሳል። ጥቃቱ የጸረ ሰላም ኃይሉ በማሳቸው በነበሩ አርሶ አደሮች ላይ ጥቃትን፣ ግድያን በመፈጸሙ ምክንያት የቡርጂን ባህልና እሴትን በፍጹም በማይወክል አግባብ የሰላም መኖር በሚያንገሸግሻቸው ጥቂት ቡድኖቹ በገበያተኞች ላይ አሰቃቂ ግድያና ጉዳትም አድርሷል ብሏል። ጥቃቱ ታስቦ በነበረበት ልክና መጠን ቢሆን ኖሮ አሁን ከደረሰው በላይ ጉዳት ሊደርስ ይችል ነበር ያለው መግለጫው፣ አብዛኛው ህዝባችን ሰላም ወዳድነቱን በተግባር በማሳየት ወንድም ህዝብ የሆነውን የጉጂን ህዝብ ሸሽጎ በጉያው አቆይቶ ሸኝቷል ሲልም ጠቅሷል። እስካሁን ድረስ ንጹሐንን በአሰቃቂ ሁኔታ የገደሉ አካላት እስካሁን ድረስ ንጹሐንን በአሰቃቂ ሁኔታ የገደሉ አካላት ስለመያዛቸው የተገለጸ ነገር የለም። በመጨረሻም ባንግላዴሽ። በባንግላዴሽ ባጋጠመ ፍንዳታ 50 ሰዎች ሲሞቱ በመቶዎች የሚቆጠሩ ቆስለዋል። በባንግላዴሽ ቺካቶንጋ ከተማ አቅራቢያ በሚገኘው መጋዘን ላይ በደረሰ የእሳት ቃጠሎና ከፍተኛ ፍንዳታ በትንሹ 49 ሰዎች ሲሞቱ በመቶዎች የሚቆጠሩ ደግሞ ቆስሏል። በሲታንጉዳ በሚባለው ስፍራ በርካታ የመርከብ ኮንቴነሮች የፈነዱት በመቶዎች የሚቆጠሩ ሰዎች እሳቱን ለማጥፋት ቦታው ከደረሱ በኋላም ነበር። በአንዳንድ ኮንቴነሮች ውስጥም ኬሚካል ሳይከማች አልቀረም ተብሎም ይገመታል። የእሳት አደጋው በተደጋጋሚ የሚጎበኛት ባንግላዴሽ አሁን ያጋጠመው አደጋ ከዝቅተኛ የደህንነት አጠባበቅ ጋር ተያይዞም የቀረበ ነው። ጉዳቱ ከደረሰባቸው ሰዎች መካከል በርካቶች በአስጊ ሁኔታ ላይ እንደሚገኙ የተነገረ ሲሆን የሟቾች ቁጥርም ከዚህ ከፍ ሊል እንደሚችልም ይነገራል። የአካባቢው ሆስፒታሎች ተጨናንቋል። ብዙ ሰዎች ሕክምና ለማግኘት በየኮሪደሩ እየተጠባበቁ ይገኛልም ተብሏል። የሕክምና ባለሙያዎች ደም እንዲለግሱ ጥሪም አቅርበዋል። አንዳንድ ተጎጂዎች በሄሊኮፕተር ወደ ርዕሰ ከተማ ዳካም ተወስደዋል። እሳቱ ቅዳሜ ምሽት የተቀሰቀሰ ሲሆን በመቶዎች የሚቆጠሩ የእሳት አደጋ ሰራተኞች፣ ፖሊሶችና በጎ ፈቃደኞች በፍጥነት በቦታው ደርሷል። ፍንዳታው ከቆመበት 10 ኪሎ ሜትር ያህል ገፍትሮ ወረወረኝ፣ እጆቼን እግሮቼን ተቃጥሏል ሲል የጭነት መኪና አሽከርካሪው ታፉኤላ አህመድ ለአጃንስ ፍራንስ ፕሬስ ተናግሯል።